በባለፍ እንግዲህ እንዳያችሁት የጾም ሰላጣ ይዤላችሁ መጥቼ ነበር። ዛሬ ደግሞ እንግዲህ የፍስክ ሰላጣ ነው ይዤላችሁ የመጣሁት። የፍስክ ሰላጣ እና የጾም ሰላጣ ልዩነቱ ምንድን ነው ብትሉኝ፣ የፍስክ ሰላጣ ማይኔዝ ይደረግበታል፣ እንትን ሰርድን ይደረግበታል ማለት ነው። ሰርድን መቼም ያው ታውቁታላችሁ ብዙዎቻችሁ። ሰርድን ማለት ያኔ የታሸገ አሳ ማለት ነው። ልዩነቱ ይሄ ነው። የጾምና የፍስክ ሰላጣ ልዩነቱ ይሄ ነው ማለት ነው። እንደምታዩኝ እንግዲህ እየበላሁኝ ነው። በጣም ነው የሚጣፍጠው። እግዚአብሔር እንዴት እንደሚጣፍጥ አትጠይቁኝ ማለት ነው። ቤት ውስጥም ማዘጋጀት ትችላላችሁ። እኔ ግን አዝዤ ነው አስመጥቼ ነው። እናንተ ግን በቤታችሁ ማዘጋጀት ትችላላችሁ ማለት ነው። ቤተሰቦቼ እንደምታዩኝ ከልቤ ነው ጣፍጦኝ እየበላሁ ያለሁት ማለት ነው። ስለዚህ እናንተም በቤታችሁ ማይኔዝ፣ ሰርድን ካላችሁ መስራት ትችላላችሁ ማለት ነው። Wow በጣም ነው የሚጣፍጠው። እግዚአብሔርን በስመ አብ በስመ አብ ከልባችሁ ነው በቃ ወዳችሁት የምትበሉት ከልባችሁ ነው በቃ የእውነት። እኔ ብዙም አይደለሁም ሰላጣ ግን በጣም ነው የሚጣፍጠው። እግዚአብሔር ነው የምላችሁ እጅግ በጣም ማለት ነው። ትወዱታላችሁ፣ ሞክሩት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ የፍስክ ሰላጣ ነው ይዤላችሁ የመጣሁት። እንደምታዩት እንግዲህ ያው እዚህ ጋር አዝዤ ነው ታሽጎ ነው የመጣልኝ። እኔ እንትን ከፌስታል ያውጥቼው ነው። እንደምታዩት ሰርድን አለው፣ ካሳ አለው፣ ቲማቲም ትንሿ ቲማቲም አለው። እዚህ ጋር ደግሞ የምታዩት ማይኔዝ ነው። ባልቬ ባልቬ ያለው ይሄን የምጨምረው ማይኔዝ ነው ማለት ነው። ከፈለጋችሁ ሎሚ ትንሽ መጨመር ትችላላችሁ። እኔ ጨጓራዬን ስለሚያመኝ ሎሚ አልጨምርም። እንደኔ ጨጓራ የሌለባችሁ ግን ሎሚ መጨመር ትችላላችሁ። እግዚአብሔር ነው የምላችሁ፣ በልታችሁ አጠግቡትም። በጣም ነው የሚጣፍጠው። በቤታችሁ ራሱ በቀላሉ መስራት ትችላላችሁ። በቆሎ ካላችሁ የቆርቆሮውን በቆሎ መጨመር ትችላላችሁ። ምክንያቱም የቆርቆሮ የታሸገውን በቆሎ ተጨምራችሁበት ጣዕሙ የበለጠ በጣም ይጣፍጣል ማለት ነው። እንደምታዩት ይሄ አሁን በቆሎ አለው፣ ሰርድን አለው፣ ካሳ አለው ወይም ሰላጣ ነው የሚባለው በኢትዮጵያ። ቲማቲም አለው፣ ክያር አለው። አሁን እንደምታዩት እያቀላቀልኩትኝ ነው ማለት ነው። አንቺ ለምን ቤት አላዘጋጀሽም? ለምን ጠለብሽ? ለምን አዘዝሽ ከውጭ ብትሉኝ እኔ ጊዜ ለመቆጠብ ነው። ጊዜ ያላችሁ ሰዎች ግን ከቤት ውስጥ ብትሰሩት የተመረጠ ነው ማለት ራሳችሁ የምትፈልጉትን ነገር መጨመር ትችላላችሁ ማለት ነው። Wow በጣም ነው የሚያምረው። እግዚአብሔርን በጣም በፍስግ እኛ ያው አሳ ስለማንበላ በጾም ግዴታ ደግሞ የሰላጣ ደግሞ ሰርድን ያስፈልገዋል። የቆርቆሮ አሳ ማለት ነው። ሰርድን ማለት የቆርቆሮ አሳ ማለት ነው። ግራ እንዳትጋቡ። እሱ ግዴታ ነው ያስፈልገዋል። እሱ ከሌለው አይጣፍጥም። ስለዚህ የቆርቆሮዋን መግዛት ትችላላችሁ። በቆሎም ደግሞ ታሽጋ የምትሸጣለች ተፈልፍላ የቆርቆሮዋ ልክ እንደ ፉል ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁን ጠብቁ። የመዳም ቅመሞች ሁሌም እንደምላችሁ መጀመሪያ ሁሉም ነገር የሚኖረው እኛ ስንኖር ነው። ራሳችንን መጠበቅ አለብን። ራሳችንን ከጠበቅን በኋላ ነው እኛ ስንኖር ነው ለሌላው ሰው የምንኖረው ማለት ነው። እንደምታዩት እዚህ ጋር እንግዲህ ሳህን ላይ አድርጌዋለሁ። Wow ከልባችሁ ነው የምትበሉት። እግዚአብሔር በቃ ከልባችሁ ነው የምትበሉት። ልባችሁ በቃ የሆነ appetite ኣችሁ ክፍት ብሎ ምናምን ማለት ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ። ታዲያ like share ማድረጋችሁ እንዳትረሱ። ግን ቆይ ለምንድን ነው share የማታደርጉት like የማታደርጉት? እግዚአብሔርን እና share አድርጉ፣ like አድርጉ። መልካምነት ለራስ ነው፣ አይከፈልበትም። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ ውድ ቤተሰቦቼ። በ social media ብዙ መልካም ሰዎችን ተዋውቂያለሁ። ብዙ የሚያበረታቱኝ ሰዎች አሉ። እዚህ የደረስኩትን በእነሱ ነው። እግዚአብሔር ያክብርልኝ። እነሱን ሳላመሰግን ማለፍ አልፈልግም። አይዞሽ በርቺ፣ አይዞሽ በርቺ፣ ጠንክሪ ለምትሉኝ ደግሞ እጅግ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ፣ ክበሩልኝ። አመሰግናለሁ። ሰላማችሁ ይብዛልኝ።
በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። Bye bye።